ሰዎች ወደ ቤተ መቅደሱ በሚያመጡት ወርቅ ቢምሉ ዕዳ አለባቸው። ነገር ግን በዋናነት የበደለንን ሰው ይቅር አለማለት፣ ልዩ ልዩ ኃጢአቶች በውስጣችሁ የሞላ ናችሁ፣ ውጫችሁ ግን ለታይታ ለሰው። ስለዚህ እኛም በዚህ ዘመን በእውነት የክርስቶስን ወንጌል እውነተኛውን ወንጌል በሚናገሩ ሰዎች ላይ እጃችንን እንዳናነሳ መጠንቀቅ አለብን።
ይህ ሕዝብ በአፉ ያመልከኛል፣ ልቡ ግን ከኔ ርቋል። የዛሬው የትምህርታችን ርዕስ ነው። ሰላም ጤና ይስጥልኝ ውድ የመልካም ሰው ቲዩብ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ባለፈው ሳምንት እስከ ሳምንት ቸር እንሰንብት ተባብለን ነበር የተለያየ ነው። ይሄው በሰዓታችን ዘወትር ሐሙስ ወደ እናንተ የሚቀርበውን በወንድማችን የማነ የምንማረውን የመጽሐፍ ቅዱስ ክፍል ይዘን ቀርበናል። ትምህርታችንን አብረን እንማር። ይህ ትምህርት ለሌሎች እንዲደርስ like፣ share አድርጉልን። እንደዚሁም አዲስ ከሆናችሁ ቤተሰብ እንድትሆኑ subscribe እንድታደርጉ በፍቅር እንጠይቃለን። እንግዲህ በመግቢያ ላይ እንደተናገርኩት ይህ ሕዝብ በከንፈሩ ብቻ ያመልከኛል፣ ልቡ ግን ከኔ ርቋል ይላል የእግዚአብሔር ቃል። ስለዚህ ይህ ቃል የተነገረው ለፈሪሳውያን ብቻ ነው ወይስ አሁን በእኛ ዘመን ለኔ፣ ለእናንተ፣ ለሁላችንም ነው የሚለውን ወንድማችን የማነህ በደንብ አድርጎ ያስተምረናል። እስከ ትምህርታችን ፍጻሜ አብራችሁን ቆዩ። ከትምህርት በኋላ ደግሞ እንገናኛለን። መልካም ጊዜ።
የማቴዎስ ወንጌል ምዕራፍ 23 ከቁጥር 16 እስከ 22። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወዮላችሁ። እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ? ደግማችሁም ማንም በመሠዊያው የሚምል ምንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? መባው ነውን ወይስ መባውን የሚቀድሰው መሠዊያው? እንግዲህ በመሠዊያው የሚምለው በእርሱና በእርሱ ላይ ባለው ሁሉ ይምላል። በቤተ መቅደስም የሚምለው በእርሱና በእርሱ በሚኖረው ይምላል። በሰማይም የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል።
እግዚአብሔር ይመስገን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው በባለፈው እንዳየነው በማቴዎስ 23 ላይ እነኚህ የሕግ መምህራን የሃይማኖት ኃላፊዎች የሆኑትን ፈሪሳውያንን ሲወቅሳቸው የሚሰሩትን ስህተት ሲያጋልጥባቸው እንመለከታለን። እና ባለፈው እንዳልኩት አሁን ደግሜ እላለሁ ያ ለሃይማኖት መሪዎች ብቻ የተደረገ አድርገን እንዳንወስደው፣ ምክንያቱም ለኛም ለየግል ህይወታችን ትምህርት ስላለው ልብ ብለን ምንባቡንም ማዳመጥ አለብን፣ የሚነገረውንም ነገር ማዳመጥ አለብንና ከግል ህይወታችን ጋር እኔስ በዚህ ነገር ላይ እንዴት ነኝ ብለን እንድንጠይቅ ያስፈልጋል ማለት ነው። አሁን በሰማነው ክፍል ላይ ከቁጥር 16 እስከ 22 በማቴዎስ 23 ላይ ባለው ክፍል ላይ ሲናገር ስለ መሐላ እየተናገረ ነው። እና እነኚህ ፈሪሳውያን ግብዞች የሚላቸው እናንተ እውር መሪዎች የሚላቸው እነኚህ ሰውን በተሳሳተ መንገድ የሚመሩትን እንዴት አድርገው ነገሩን ለራሳቸው ጥቅም እንደሚያጣምሙት በመሐላ ስም ነው የሚናገራቸው። እና ሁለት ነገሮችን ያቀርባል። ቤተ መቅደስና ወርቅ አለ። ከዛ ደግሞ መሰዊያውና መሰዊያው ላይ ያለ መባ አለ። እና እነሱ ያን ወርቁን ከቀደሰው መቅደስ ይልቅ ለወርቁ ነው value የሚሰጡት። ለምን? ጥቅም ስለሚገኝበት። ማንም በመቅደሱ የሚምል ምንም ችግር የለም። ነገር ግን በመቅደሱ ላይ ባለው ወርቅ የሚምል ግን ችግር አለበት ትላላችሁ። ወርቁ ነው የሚበልጠው ወይስ ደግሞ ወርቁ እንዲቀደስ ያደረገው ያ ቤተ መቅደስ ነው? ምክንያቱም ቤተ መቅደሱ በእግዚአብሔር ሐሳብ እግዚአብሔር በመጀመሪያ በማደሪያው ድንኳን በሙሴ ልብ አስቀምጦ ከዛ ደግሞ ለሰለሞን እግዚአብሔር ያን ቤተ መቅደስ እንዲሰራ እግዚአብሔር ነው ያቀደውና ሰዎች ወደ ቤተ መቅደሱ በሚያመጡት ወርቅ ቢምሉ ዕዳ አለባቸው። ያን ወርቅ አመጣለሁ ብለው ቢምሉ ዕዳ አለባቸው። በመቅደሱ ግን ብቻ ቢምሉ ግን ዕዳ የለባቸውም። ወርቁን የቀደሰው መቅደሱ ነው ይላቸዋል። ከዛ ደግሞ ሌላ ሁለተኛው በመሰዊያው ላይ ቢምል ምንም ችግር የለም፣ ግን መሰዊያው ላይ በሚቀመጠው መባ ቢምል ግን ችግር አለበት ትላላችሁ። ታዲያ መባውን እዛ መሰዊያው ላይ የሚቀመጠውን መባ የቀደሰው መሰዊያው ነው ትልቅ ወይስ ደግሞ የመጣው መባ ነው ብሎ ጌታ ይናገራቸዋል። ልክ በሰማይ ቢምል ችግር የለበትም ትላላችሁ፣ ነገር ግን ሰማዩን የዘረጋ አምላክ በዛ አለ። ልክ በመቅደሱ ነው ወርቁን ያከበረው፣ መሰዊያው ነው መባውን ያከበረው። እናንተ ግን ከመቅደሱ ይልቅ ለወርቁ፣ ከመሰዊያው ይልቅ ለመባው ነው የምታስቡት። ምክንያቱም በሌላ የወንጌል ቦታ ላይ እኔ ለአምላክ የምሰጠው ነው ለአንተ አልረዳህም ብሎ እናትና አባቱን የሚገፋ የምታደርጉ ናችሁ። ለምን? እናትና አባትን እንዲረዱ ልጆች እግዚአብሔር አዟል። ከዛ ይልቅ ይሄ ላንተ የምረዳበት አባቴ ሆይ ላንተ የምረዳበት ነገር ለቤተ መቅደሱ የሚሰጥ ነው ብሎ ሲያመጣ ምንም አይደለም፣ ልክ ነው ልትሉ ትፈልጋላችሁ። ለምን? ያ ጥቅም ወደ እናንተ ጋር ስለሚገባ። ስለዚህ አሁንም ከመቅደሱ ይልቅ ወርቁን፣ ከመሰዊያው ይልቅ መባውን ነው የምትፈልጉት። ለእናንተ በቀጥታ ለመስረቅም ለመጠቀምም የምትችሉበትን ነገር ነው የምትፈልጉት። ምክንያቱም ቤተ መቅደሱ ምንም በቃ ቤተ መቅደሱ ላይ ምንም የሚያነሱት ነገር የለም። ወደ ቤተ መቅደሱ የሚመጣውን ወርቅ ግን ያነሳሉና ወርቅ እሰጣለሁ ብለህ ተናግረሃልና ትያዛለህ። በቤተ መቅደስ ብቻ ብትምል ችግር የለብህም የምትሉት ከዛ ጥቅም ስለምታገኙ ነው ይላቸዋል። እስቲ የሚቀጥለው እንስማ።
ቁጥር 23 እና 24 እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከኩሞንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ።
አዎ ጌታ እዚህ ጋር እንግዲህ አስራት እንዲወጣ ራሱ በዘሌዋውያን መጽሐፍ ላይ ጌታ ራሱ ነው ለሙሴ ነግሮት ከ10 አንድ እስራኤላውያን አስራትን ማውጣት እንዳለባቸው የነገራቸው እና ጌታ ሲናገራቸው ምን አለ? ከአዝሙድ፣ ከእንስላል፣ ከከሙን እነኚህ ጥቃቅን ፍራፍሬዎች ናቸው። ጥቃቅን የእህል አይነት ወይም የአዝርዕት አይነት ነገሮች ናቸው። ከነኚህ ላይ አስራት ታወጣላችሁ። 10 ጥቁር አዝሙድ ወይም ከሙን ወይም እንስላል ብትኖር ቆጥራችሁ ከዛ ላይ ከአስሯ ላይ አንዷን ትወስዱና ዘጠኙን ውሰድ ትሉታላችሁ። እንዲህ ይሄን ያክል አጥርታችሁ ነው አስራት የምታወጡት አላቸው። ነገር ግን አላቸው ይሄን አስራት ራሱ እግዚአብሔር ነው ያዘዘው እንዲያስወጡ። ነገር ግን ዋና የሆነውን ነገር ፍርድንና ምህረትን ግን ትተዋላችሁ አላቸው። ምን ማለት ነው? ፍርድና ምህረትን በትክክል መፍረድ ሲገባችሁ ባለመፍረድ፣ እንደገና ደግሞ የኃጢአት ይቅርታ ጠይቆ የሚመጣውን ሰው ምህረት ባለማድረግ ወይም ደግሞ የበደለኝነት ሲሰማው ምህረት አለማድረግን ማድረግ አትፈልጉም። እውነተኛ ፍርድን መፍረድ አትፈልጉም። ነገር ግን ከነኛ ነገሮች ግን አስራትን ማውጣት ትፈልጋላችሁ ይላቸውና ምን አላቸው ጌታ? ያን አስራት ማስወጣቱን ሳትተው ዋና የሆነውን ነገር ምህረትንና ፍርድን ማድረግ ይገባችሁ ነበር። ለምን? ከአስራት ማውጣት በላይ ምህረትና ፍርድ ነው። ይሄ ለየግል ህይወታችን እኛንም ይመለከተናል። ለእግዚአብሔር ቤት ወይም ለእግዚአብሔር ስራ ካለን material ነገር ለማውጣት እንጓጓለን ወይም ለማድረግ እንጓጓ ይሆናል። ነገር ግን በዋናነት የበደለንን ሰው ይቅር አለማለት፣ በሁለት ሰዎች መካከል ያለ ጥልን ሊሆን ይችላል፣ ንብረት መከፋፈልን ሊሆን ይችላል፣ መጎዳትን ሊሆን ይችላል። ያንን በእውነት መፍረድን ሳናደርግ ግን ይሄ በማውጣት ነገር በመስጠት ነገር ላይ እንተጋለን። ዋና ግን የተባለው ምህረትን ማድረግ፣ ይቅርታን ማድረግ፣ እውነተኛ ፍርድን መስጠት ነው። ከዛ እነኚህን ዋና የተባሉትን ምህረትንና ፍርድን ሳትተው አስራት ማውጣቱንም ልትቀጥሉ ይገባችሁ ነበረ ነው የሚላቸው። ለእኛም በየግል ህይወታችን እውነተኛ ምህረት ማድረግን ለምን እኛ ምህረት እንደተደረገልን እያሰብን ለኛ ከተደረገልን ምህረት አንፃር ለሌሎች እኛን ለበደሉን ምህረት ለማድረግ መትጋት አለብን። ለተጎዱ ደግሞ እውነተኛ ፍርድ መስጠት አለብን። እናንተ ግን አላቸው ትንኝን ታጠራላችሁ። ትንኝ ትልቅዬ ነገር ናት። ከዛ ደግሞ ግመልን ትውጣላችሁ አላቸው። በጣም ትልቅ የሆነ እግዚአብሔር የማይወደው ነገር በህይወታችሁ አለ። ነገር ግን ሰው ላይ ግን በጣም የማትታየዋን ትንኟን ነገር ለማውጣት ትሞክራላችሁ። እዛ በማቴዎስ ወንጌል ምዕራፍ 5 ላይ ጀምሮ እዛ በተራራው ስብከት ላይ ሲናገራቸው በዓይንህ ውስጥ ምሰሶ ግንድ ኖሮ የወንድምህን ጉድፍ ላጥራ የምትል ነው የሚለው። ግንዱ እኮ ራሱ አይኑን አይደለም መላው ፊቱን እኮ ይሸፍነዋል። ያንን የሚያክል ትልቅ በደል በሱ ውስጥ ኖሮበት ወንድሙ ላይ የሚያየውን ትንጧን ነገር ካላጠራው እሱ እንዲህ ስህተት ይሰራል ብለህ አትናገር ማለት ነው። እና ፈሪሳውያንንም የሚላቸው እናንተ ግመልን ትውጣላችሁ፣ ትንኝን ግን ለማጥራት ትሞክራላችሁ። ስለዚህ አስራት ማስወጣታችሁ አንድ ነገር ነው። ነገር ግን ይህን አስራት ማስወጣታችሁን ሳትተው ግን ዋና የሆነውን ነገር ምህረትንና ፍርድን በእውነት ልታደርጉ ይገባል። እስቲ የሚቀጥለው እንስማ።
ከቁጥር 25 እስከ 28። እናንት ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋንና የወጭቱን ውጪ ስለምታጠሩ ወዮላችሁ። አንተ እውር ፈሪሳዊ፣ ውጪው ደግሞ ጥሩ እንዲሆን አስቀድመህ የጽዋንና የወጭቱን ውስጡን አጥራ። እናንት ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል።
እግዚአብሔር ይመስገን። ጌታ ይህንን ያው የእነሱ ነገር ከዛ ከምዕራፍ ማቴዎስ 23 ከምዕራፍ 23 ከቁጥር 1 ጀምሮ ያው ጌታ እየተናገረ መጥቶ ስራቸው ሁሉ ውጫዊ ነው ብሏል። እና ይሄንን በሁለት ምሳሌ ግዙፍ በሆነ ምሳሌ ይነግራቸዋል። ይሄ የዋንጫ መጠጫ ጽዋው እና ጽዋው ውስጡ ቆሻሻ ነው አላቸው ጌታ። ውጪው ግን ለታይታ ብታጠሩት ውስጡ እኮ ቅሚያ፣ ንጥቂያ ወይም ደግሞ normally በ literal እቃ ብንመስለው ደግሞ ውስጡ ቆሻሻ ሆኖ የብርጭቆውን ውጩን ማጽዳት ማለት ነው። ውጩን ማጽዳት አይሰራም አላቸው ጌታ። ሌላ ሁለተኛ ምሳሌ የነገራቸው እናንተ ይሄን ትመስላላችሁ፣ ይሄ እንደ ጽዋው ውጩ የጠራ ውስጥ ቆሻሻ ያለበት ጽዋም ትመስላላችሁ አላቸው። ከዛ ደግሞ በኖራ የተለሰነ ከውጩ ሲታይ የሚያምር ሐውልት ማለት ነው። ሐውልት፣ የመቃብር ሐውልት ወይም ደግሞ አሁን literally የምናያቸው ሐውልቶች በእብነበረድ ድንጋይ በተቆጠቆጠ በከበረ ድንጋዮች ናቸው እነኛ መቃብሮች ያሉት። ያ መቃብር ግን ቢከፈት ውስጡ አጥንት እና ትኩስ ደግሞ አስክሬን ከሆነ የሚሸት ነገር ነው ውስጡ ያለው። እናንተ ይህንን ነው የምትመስሉት አላቸው። ውጪው የጸዳ ዋንጫ እንደገና ደግሞ የመቃብር ቦታ ላይ ያለ ውጪው ያማረ ምን የመሰለ ሐውልት እብነበረድም ሊሆን ይችላል የኖራ ሐውልት ትመስላላችሁ። ውስጡ ግን እርኩሰትና ግማት ነው ያለበት። እናንተ እንዲህ ናችሁ። አንድ ዕቃ ውጪው የጸዳ እንዲሆን ውስጡ ነው መጽዳት ያለበት አላቸው ጌታ። ሰዎችም ብዙ ጊዜ በጤና ጉድለት ሲያመን ውስጣችን ከተቸገረ ውጫችን ቢያምር ውስጣችን የተቸገረው የአካል ክፍላችን እስከ መሽተት ይደርሳል፣ ሳንሞት እንኳን። ስለዚህ ውስጡን አጽዱት ነው ያለው ጌታ። እናንተም በውጭ ጻድቃን ለመምሰል ትሞክራላችሁ። በዚህ በሁለቱ ምሳሌዎች በጽዋውና በሐውልቱ እንደተናገረው በውጭ ጻድቃን ለመምሰል ትሞክራላችሁ፣ ውስጣችሁ ግን ቅሚያ፣ ንጥቂያ፣ ግብዝነት፣ ልዩ ልዩ ኃጢአቶች በውስጣችሁ የሞላ ናችሁ። ውጫችሁ ግን ለታይታ ለሰው ጻድቃን ትመስላላችሁ አላቸው። እኛም ላይ ይሄ አሁን ባለንበት ዘመን በየግል ህይወታችን ላይ የሚመለከተን ነገር ነው። ውጫዊ ritual የሆነ ሃይማኖታዊ ስርዓት በቃላት የሚገለጡ ነገሮች ልናሳይ እንችላለን። አለባበሳችንም እንኳን ሊያምር ይችላል። ለዚህ ነው ጌታ በዛ በማቴዎስ ወንጌል ምዕራፍ 15 ላይ ያ ኢሳይያስ የተናገረውን ጠቅሶ ተናግሯል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ በሰው ስርዓትና ትምህርት በከንቱ ያመልከኛል ነው ያለው። ውጫዊ የሆነ ካለባበስ ጀምሮ አነጋገርን ጨምሮ የሚካሄዱ ሃይማኖታዊ ስርዓቶችን በማድረግ ውጫችን ልክ እንደ ፈሪሳውያኑ በውጩ እንደ ነጻ ጽዋና ግሩም የሆነ የእብነበረድ መቃብር ልንመስል እንችላለን። ውስጣችን ግን ንጥቂያ፣ ቅሚያ፣ ሐሜት፣ ቅንዓት፣ አድመኝነት ይሄ የስጋ ስራዎች ተብሎ የተገለጡ በገላትያ 5 ላይ ያሉ እግዚአብሔር የማይወዳቸው ነገሮች የማይከብርባቸው ነገሮች ውስጣችን ከሞሉብን የፈሪሳውያኑ በውጭ ያማረ ሐውልት እና በውጭው የጸዳ ጽዋ የሚለው ነገር እኛም ላይ ይሰራል። ስለዚህ እናንተ በውጫችሁ ጻድቃን ትመስላላችሁ፣ ውስጣችሁ ግን በስጋ ስራ ሐሳብ የተሞላ ግብዞች፣ ነጣቂዎች፣ ተኩላዎች፣ አስመሳዮች ናችሁ ይላቸዋል። እስቲ የሚቀጥለው እንስማ።
ከቁጥር 29 እስከ 36። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኑረን በሆነስ በነቢያት ደም ባልተባበርናችሁም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገላላችሁ፣ ትሰቅሉማችኋል። እነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይድረስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል።
እግዚአብሔር ይመስገን። በተለይ አሁን ወደ መጨረሻ ላይ ወደ ቁጥር 35 እና 36 ላይ የሰማነው ቃልን መነሻ አድርገን እንደው ሙሉ ሐሳቡን ብናየው ጥሩ ነው። ምን አላቸው? ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ እስከተገደለው እስከ በራኪዩ ልጅ እስከ ዘካርያስ ባለው ደም ትጠየቃላችሁ ይላል። አሁን እነኚህ ፈሪሳውያን ሲናገራቸው ስለነሱ ሲናገር እነሱ በአቤል ጊዜ አልነበሩም። Okay፣ አቤል ማለት ከጥፋት ውሃ በፊት የአዳም ከአዳም ቀጥሎ የሁለቱ ልጆች ቃየልና አቤል ጉዳይ ነው። እንግዲህ ቃየል ማንን ይወክላል? ፈሪሳውያንን ይወክላል ማለት ነው። በወንድሙ ላይ ቀንቶ በግፍ ነው የገደለው። አቤል ደግሞ በጽድቅ እየኖረ ያለ እግዚአብሔርን በንጹህ ልብ ሲያመልክ የነበረን ሰው የሚወክል ነው። ፈሪሳውያን ግን ሕግ የተሰጣቸው ከሙሴ በኋላ ነው። ያ ማለት almost ከ4000 ዓመት በኋላ ነው ለሙሴ ሕግ የተሰጠው። እነኚህን ፈሪሳውያንን ጌታ የሚወቅሳቸው ደግሞ ፈሪሳውያን ወደ 5500 ዘመን አካባቢ ያሉ ናቸው። ለዚህ ነው እነሱ ስለነሱ ሲናገር ከአቤል ጀምሮ ካለ ለእኛ ደግሞ ከአቤል ጀምሮ ጌታ እስኪመጣ ድረስም ያለው ይመለከተናል ማለት ነው። ለዚህ ነው ስለ ፈሪሳውያን የተነገረውን ነገር ትምህርት ስናዳምጥ ለሃይማኖት መሪዎች ብቻ አድርገን እንዳናዳምጥ እኛንም ይመለከተናል። ምን ይላቸዋል? ነቢያትን ተልከውላችሁ አባቶቻችሁ ነቢያትን ገደሉ፣ እናንተ የሞቱትን ነቢያት መቃብር ትሰራላችሁ። አባቶቻችሁ ገዳዮች እንደነበሩ ራሳችሁ እየመሰከራችሁ ነው። እና ስትመጻደቁ ምን ትላላችሁ? እኛ እኮ በአባቶቻችን ዘመን ብንኖር እንደ አባቶቻችን ነቢያትን አንገልም ነበረ፣ በዚህ መግደል በዚህ ደም ማፍሰስ ውስጥ አንተባበርም ትላላችሁ። ነገር ግን አሁንም እምልካቸውን ነቢያት ጸሐፍትን ከከተማ ከተማ ታሳድዳላችሁ፣ አሁንም ትገላላችሁ አላቸው። አሁንም እያደረጋችሁት ነው። አሁንም እያደረጋችሁት ነው። ከዛ አስቀጥሎ ጌታ ይሄንን ጌታን ራሱ በመጨረሻ ትገላላችሁ፣ ትሰቅላላችሁ አላቸው። ጌታን ራሱ ይሰቅሉታል። ከዛ ከጌታ በኋላ ጌታ ከሞት ከተነሳ በኋላ ካረገ መንፈሱን ከላከና ሐዋርያት አገልግሎት ሰዓት ከጀመሩ ጀምሮ ይኸው ሐዋርያት ከዛን ዘመን ጀምሮ እስካሁኒቷ ሰዓት ጌታ እስኪመጣ ድረስ እውነተኛ የእግዚአብሔር ሰዎች በሃይማኖተኞች ይገደላሉ ይገደላሉ። በምኩራቦቻቸው ያሳድዷችኋል ብሎ ጌታ የተናገረው ቃል still እየተፈጸመ ነው። ያን ጊዜ የሚፈጸም ነበር። ከፈሪሳውያኑ በፊት ከአቤል ደም ጀምሮ ይፈጸማል ማለት ነው። ነገር ግን አይ እኛ እኮ ብንኖር ኖሮ ይሄን አናደርግም ነው የምንለው። በየዘመናቱ ሰዎች እውነተኛ የወንጌል ሰዎች በእውነት ልክ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንደተነገረው በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ስደት ጌታ እስኪመጣ ድረስ አለ። በአንድ ዘመን ሆኖ የሚቆም አይደለም። እውነተኛ የእግዚአብሔር ልጆች ክርስቶስን ለመምሰል የሚፈልጉ ሰዎች፣ እውነትን የሚናገሩ ሰዎች፣ እውነትን የሚናገሩ ክርስቲያኖች በመሆናቸው የእግዚአብሔርን እውነት በመናገራቸው ይሰደዳሉ። ይሄ በክርስትና ስም በመንግስት ፖለቲካ ገብተው የሚታገሉትን አይደለም የምለው፣ እውነት ስለ ወንጌል ብቻ። ለምን በአንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ገደማ ላይ ክርስቲያኖች በመሆናችሁ ብቻ ነው መከራ መቀበል አለባችሁ የተባለው። በሌሎች ጉዳይ ገብታችሁ በማይመለከታችሁ ነገር ገብታችሁ መከራ ብትቀበሉ እሱ የእናንተ ጉዳይ ነው። ክርስቲያኖች በመሆናችን ግን መከራ ብንቀበል የክብር መንፈስ የእግዚአብሔር መንፈስ በእኛ ላይ ያርፋል። ስለዚህ ፈሪሳውያንን ምን ብሎ ይወቅሳቸዋል? አባቶቻችሁ ከአቤል ጀምሮ ንጹህ ደም በማፍሰስ እስከ በራኪው ልጅ እስከ ዘካርያስ በቤተ መቅደስ እስከተገደለው ይላቸዋል። ከዛ በኋላ ይቀጥላል፣ እየቀጠለ ነው። ፈሪሳውያኖች ናቸው እያሳደዱ ሐዋርያትን ሲገሏቸው የነበረው። ከፈሪሳውያን በኋላም ደግሞ በክርስትና ስም ያሉ ጸረ ወንጌሎች ወንጌልን የማይወዱ እንደዚሁ ክርስቲያኖችን እያሳደዱ ይገላሉ። በየትኛውም ዘመን እውነተኛ ክርስቲያኖች ከውጭ ሰዎች ይልቅ በቤት ውስጥ ባሉ ሰዎች ይሳደዳሉ፣ ይገደላሉ። እንደገናም ደግሞ በቤት ውስጥ ያሉ የወንጌል ጸሮችና በውጭ ያሉ ዓለማውያን በህብረት ሆነው ክርስቲያኖችን ይገሏቸዋል፣ ያሳድዷቸዋል። ስለዚህ አባቶቻችን እንዳደረጉት አናደርግም ነበረ ብንኖር ኖሮ ትላላችሁ እንጂ ስራችሁ እየቀጠለ ነው። ስለዚህ በዚህ ባደረጋችሁት ነገር ደግሞ ፍርድን ትቀበላላችሁ ነው የሚለው፣ ፍርድን። ስለዚህ እኛም ሁልጊዜ የትም ሩቅ እኮ ሳንሄድ የሐዋርያት ሥራ ምዕራፍ 8 ላይ ሲነግረን ሐዋርያው ቅዱስ ጳውሎስ ከመለወጡ በፊት በደማስቆ መንገድ ጌታን ከማግኘቱ በፊት የመጀመሪያውን ሰማዕት የእስጢፋኖስን ግድያ ለሚያካሂዱ ሰዎች ልብስ ሲጠብቅ ነበር። እሱ እኮ ፈሪሳዊ ነበር፣ ፈሪሳዊ ነበርኩኝ ብሎ ይናገራል። ለሕግ ምቀና ነበርኩኝ ይላል እኮ። ከዛ በኋላ ይሄንን ተባብሬ ንጹህ ደም አፍስሻለሁ እኮ አለ እኮ ሐዋርያው ቅዱስ ጳውሎስ። ከዛ ንስሐ ገብቶ እሱ ይኸው እንደዚህ የዓለም ብርሃን የሆነ ወንጌልን እግዚአብሔር ደግሞ በእርሱ ተጠቅሞ ሲያስተላልፍ እናያለን። ስለዚህ ከዛም ሰዓት ጀምሮ ነው የምታደርጉት ነው የሚላቸው። ስለዚህ እኛም በዚህ ዘመን በእውነት የክርስቶስን ወንጌል እውነተኛውን ወንጌል በሚናገሩ ሰዎች ላይ እጃችንን እንዳናነሳ መጠንቀቅ አለብን። ለምን ጌታ በዚህ ነገር በፍርድ ሰዓት ይጠይቀናልና። እስቲ የሚቀጥለውን እንስማ።
ከቁጥር 37 እስከ መጨረሻው ቁጥር። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም።
እግዚአብሔር ይመስገን። እንግዲህ ጌታ የተናገረው ቃል ነው። ስለ ኢየሩሳሌም ይናገራል። ኢየሩሳሌም ኢየሩሳሌም ሆይ ወደ እርሷ የምልካቸውን ነቢያት የምትገድይ፣ ወደ አንቺ የተላኩትን ነቢያት የምትገድይ፣ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ልሰበስብሽ ወደ እኔ ላመጣሽ መጥቼ ነበረ፣ ነገር ግን ይህንን ልታደርጊ አልፈለግሽም ይላል። እውነት ነው። ብዙ ነቢያት የተገደሉት በኢየሩሳሌም ነው። ጌታ በስጋ ወራት ውስጥ ከሚገለጥ ድረስ በመጨረሻም ራሱ ጌታ ብዙ እንደ ሰማዕቱ የመጀመሪያው ከክርስቲያኖች የመጀመሪያው ሰማዕት እስጢፋኖስ ጀምሮ ደግሞ ብዙ ክርስቲያኖች ተገለዋል። በዛም ቦታ ከዛ ደግሞ በሌላውም የዓለም ቦታ። ነገር ግን ይሄ ቃል በቀጥታ ለእስራኤላውያን በስጋ ከነርሱ ለመጣላቸው ለእስራኤላውያን ይነግራቸዋል። ዶሮ ጫጩቶቿ እንደምትሰበስብ ወደ አንቺ ልሰበስብሽ፣ በክንፎቿ እንደምትሰበስብ ልሰበስብሽ መጥቼ ነበረ። ነገር ግን ይህን ልታደርጊ አልፈለግሽም። በመጨረሻ ምን አላቸው? በዚህ ምክንያት ቤታችሁ የተፈታ ይሆናል። ከዛም ሰዓት ጀምሮ ይህ የቤተክርስቲያን ታሪክ እንደሚነግረን በ70 ዓመተ ምህረት ቤተ መቅደሱ ሮማውያን መጥተው አፈረሱ። እነሱም በዓለም ዙሪያ ተበተኑ እና በመጨረሻ ጌታ ምን አላቸው? በጌታ ስም የተባረከ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከዚህ በኋላ አታዩኝም አላቸው። የመጀመሪያዎቹ ክርስቲያኖች እውነት ለመናገር ከ12ቱ ሐዋርያት ጀምሮ 120 ቤተሰቦችን ጨምሮ የመጀመሪያዎቹ አማኞች ሙሉ በሙሉ አይሁዳውያን ናቸው። ከዛ በኋላ ነው ከአህዛብ ወገን ወደ ክርስትና መግባት ሰው የጀመረው። ለምን? ከእስጢፋኖስ ሞት በኋላ ቅዱሳን ክርስቲያኖች ከዛ ከሐዋርያት በስተቀር ሌሎቹ ሁሉ ወደ ይሁዳ ወደ ሰማርያ ወጡ ይላል። ፊልጶስ በሰማርያ ወንጌልን ሰበከ። ከዛ ወደ ሌላው የምድር ዳርቻ መሰራጨት ጀመሩ። ጌታ እንደተናገረው ኃይልን ከአርያም እስከምትለብሱ ድረስ ከኢየሩሳሌም እንዳትወጡ፣ ኃይልን ከለበሳችሁ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ምስክሮች ትሆናላችሁ እንዳለ ከዛ ሰዓት ጀምሮ scatter ሆኑ፣ ተበተኑ። ከዛ በዓለም ዙሪያ ወንጌል እየተዳረሰ መጣ። በመጀመሪያ በእስራኤልና በእስራኤል አካባቢ ዙሪያ አሁን the present Greek፣ ሮም የምንላቸው አካባቢዎች፣ ቱርክ የምንለው አካባቢ ሁሉ ላይ ወንጌል እየተሰራጨ እየተሰራጨ መጣ። እነ ጳውሎስም ወደ አገልግሎቱ ገቡ። ወንጌል እየተሰበከ መጣ። ስለዚህ ምን አላቸው? በመጨረሻ በጌታ ስም የሚመጣ እርሱ የተባረከ ነው ብላችሁ እስክትሉ ድረስ ዳግመኛ አታዩኝም አላቸው። ለእናንተ ግን ይህን ሁሉ አድርጌላችሁ ነበረ ልሰበስባችሁ፣ አንቺ ኢየሩሳሌም ነቢያትን የምትገይ እኔ ልሰበስባችሁ፣ ዶሮ ጫጩቶቿን በክንፎቿ ስር እንደምታስጠልል ልሰበስባችሁ መጥቼ ነበር ይላል። በአራቱም ወንጌላት ላይ ስንመለከት ጌታ ሁለት ጊዜ እንዳለቀሰ እናነባለን። አንደኛው አልዓዛርን ከተወሰነ ደቂቃ በኋላ ተነስ ሊለው ፈልጎ በዙሪያው ያሉ ሲያለቅሱ ሲያዝኑ አይቶ በመንፈሱ ታወከ፣ እንባውንም አፈሰሰ ይላል። ከዛ ሁለተኛው ለቅሶ ደግሞ ለኢየሩሳሌም ያለቀሰው ነው። እናንተ ኢየሩሳሌም ሴቶች ለእኔ አታልቅሱ ለራሳችሁ አልቅሱ ብሎ ጌታ አዝኖላታል። ለኢየሩሳሌም አዝኖላታል። ብዙ ነቢያትን ልኬ ነበረ፣ ለምን እነኛን ሁሉ ገደላችሁ? እሰበስባችሁ ፈልጌ ነበር፣ ልትሰበሰቡ አልፈለጋችሁ። ስለዚህ ትበተናላችሁ አላቸው። ቤታችሁ የተፈታ ይሆናል፣ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ዳግመኛ አታዩኝም አላቸው። ነገር ግን ከመጀመሪያው ከሐዋርያት አገልግሎት ጀምሮ even ጌታ ኢየሱስ ክርስቶስ በስጋ ወራት እያለ ከካህናትም ወገን እንኳን ጌታን የተከተሉ አሉ። ያው በግልጽ የተጻፈልን ኒቆዲሞስ አለ። በመጨረሻ አብረው ተባብረው የቀበሩት የአርማትያሱ ዮሴፍ አለ። ሌሎችም የምኩራብ አለቆች ጌታን ልጄ ታሞብኛል ፈውስልኝ እያሉ ይከተሉት ነበር። በድብቅም አንዳንዶቹ በግልጽም ጌታን ይከተሉት ነበር። በሐዋርያት ጊዜም ሐዋርያት አገልግሎት ሲጀምሩ ትምህርታቸውን ያዳመጡ even ከካህናት ወገንም ወደ ሐዋርያት ትምህርት የመጡ አሉ። ነገር ግን አጠቃላይ በአብዛኛው ግን በአመፅ ቆዩ። እስካሁን ድረስም የቆየ ነገር አለ። በጌታ ሰዓት ግን እነርሱም ደግሞ እግዚአብሔር በመጨረሻ እንደሚያድናቸው በሮሜ መጽሐፍ ምዕራፍ 11 ላይ እስራኤል ሁሉ ይድናል ተብሎ ስለተጻፈ ለምንድን ነው እስካሁን የዘገየባቸው? የአህዛብ ሙላት፣ አህዛብ ሁሉ ወደ መንግስቱ እስከምንገባ እየጠበቀ ነው። በመጨረሻ እግዚአብሔር እነርሱንም ለእነርሱም ምህረትን ልኮ እንደሚያድን ነግሮናል። እግዚአብሔር አምላካችን ይህንን ቃል ለትምህርታችን ስለነገረን ስላስተማረን ክብር ምስጋና ለእርሱ ይሁን።
አሜን። ቃለ ሕይወት ያሰማልን ወንድም የማነ።
እግዚአብሔር ይመስገን።
እሺ የተወደዳችሁ እንዴት አላችሁ? ትምህርቱን እንዴት አያችሁት? እኔ በጣም ደስ የሚል ትምህርት ነው፣ በደንብ ተምሬበታለሁ። ስለዚህ በብዛት ቤተክርስቲያን በምንሄድበት ጊዜ በደንብ ለብሰን በደንብ እግዚአብሔርን እንደምናመልክ እንደምናውቀው act ማድረግ ብቻ ሳይሆን በልባችንስ እንዴት እግዚአብሔርን ማምለክ እንዳለብን፣ በኑሯችን እንዴት መኖር እንዳለብን ተምሬበታለሁ። እናንተስ ምን ተማራችሁ? ስለተማራችሁት በሀሳብ መስጫው ሳጥን comment አድርጉን። ወንድማችን የማነ ቃለ ሕይወት ያሰማልን። ደግሞ በሚቀጥለው ሳምንት ቀጣዩን ክፍል ይዘን እንቀርባለን። እስከ ሳምንት ቸር እንሰንብት። ጤና ይስጥልኝ።